በዕድሜ እየገፋን ስንሄድ ጓደኞቻችን የሚቀንሱት ለምንድን ነው? ሕይወት ሥራ ስለሚበዛበት ብቻ አይደለም። የአዋቂዎች ጓደኝነት ከባድ እውነት ስለሚከተል ነው። ያለ ጥቅም ምንም ግንኙነት የለም። ሕፃን እያለን ጓደኝነት፣ ወዳጅነት ምን ያህል ቀላል እንደነበር አስታውሳችሁ? የምሽት መሰባሰቦች፣ ቀልዶች፣ ያለምንም ጥረት የሚፈጠሩ ንጹሕ ወዳጅነቶች። አሁን ግን መጀመሪያ መልእክት ካላካችሁ በስተቀር ሁሉም ነገር ይቋረጣል። የቀረበህ ይርቃል። የማያስደስተው እውነት እንደ ትልቅ ሰው ብዙ ሰዎች ግንኙነታቸውን እየጠበቁ አይደሉም፣ ጥቅሞችን ያሳድዳሉ። ሕይወቶቻችሁ በሥራ፣ በሁኔታ ወይም በጋራ ጥቅም የማይገናኙ ከሆነ በጸጥታ ይርቃሉ። ጠብ የለም። ደህና ሁን እንኳን አይኖርም፣ መራቅ ብቻ። ለምን? ምክንያቱም አዋቂዎች በሥራ ልጆችን በማሳደግ ደክመዋል እና የውጭ ድጋፍ ለሚሰጡ ግንኙነቶች ጉልበታቸውን ይቆጥባሉ፣ ለገንዘብ ወይም ለምቾት ቅድሚያ ያሰጣሉ። የማይደውል ጓደኛ በሕይወት እሱ ውጤታማ ሆነዋል ማለት ነው። እውነታው ግን ለሌሎች ያለህ ዋጋ ብዙውን ጊዜ በሕይወታቸው ውስጥ መኖርህን ይወስናል። በቂ ስላልሆንክ አይደለም፣ ምክንያቱም ለብዙ ሰዎች አዋቂነት ከጥቅም ጋር የተያያዘ ነው። ታዲያ ምን ማድረግ አለባችሁ? እነዚያ ሕይወት አልባ ግንኙነቶችን ማሳደድ አቁሙ እና በዙሪያችሁ ከጎናችሁ በሚቆሙት ላይ ትኩረት አድርጉ፣ ምንም የሚያቀርቡት ነገር ባይኖር። እነዚያ እውነተኛ ጓደኞችህ ናቸው። የቀሩት ደብዝዘው ይርቃሉ። ምክንያቱም ብዙ ጓደኞች አያስፈልጉህም። እውነተኛ ጓደኞች ብቻ ነው የሚያስፈልግህ።